በትምህርት ስርዓቱ ላይ ያጋጠመውን ስብራት ለመጠገን ሁሉን አቀፍ ርብርብ ማድረግ እንደሚገባ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን አሳሰቡ። በ2016 የትምህርት ዘመን ያጋጠመውን የመማር ማስተማር ችግርን በመፍታትና በቀጣይ ዓመት በሚሰሩ ተግባራት ላይ ከዞን የስራ ኃላፊዎችና ከባለድርሻ አካላት ጋር ውይይት ተካሂደዋል። ውይይቱን የተከታተለው ዘጋቢያችን አዲሱ ተስፋዬ ተጨማሪ መረጃ ሊሰጠን እዚህ ስቱዲዮ ተገኝቷል። ከእሱ ጋር መጠነኛ ቆይታ አድርጋለሁ። ሰላም፣ እንደምናመሻ አዲሱ።
ሰላም ተሾመ።
እንግዲህ ውይይቱን እንደተከታተልከው ቀደም ብዬ ገልጫለሁኝና በውይይቱ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
እሺ መልካም። እንግዲህ ቀደም ሲል ተሾመ አንተም ለመግለጽ እንደሞከርከው በ2016 በጀት ዓመት በተለይም በአማራ ክልል የመማር ማስተማር ስራውን ለማስቀጠል የተለያዩ ስራዎች ሲከወኑ ቆይተዋል። ክልሉ እንደሚታወቀው ከዚህ በፊት እንግዲህ ከ2010 ጀምሮ ባሉ እስካሁን ድረስ በተከታታይ በተለያዩ ችግሮች ሲፈተን ቆይቷል። ከዚህ ውስጥም የትምህርት ተቋማት ከፍተኛውን ችግር የደረሰባቸው ናቸው። የኮቪድ-19ን መውሰድ እንችላለን። የሰሜኑ ሀገራችን ጦርነት ከፍተኛ ችግር አስከትሏል። መፈናቀሉ፣ ድርቁ፣ የጎርፍ አደጋዎች እነዚህ ሁሉ ተደምረው በመማር ማስተማሩ ላይ ከፍተኛ ችግር አሳድሯል። በተለይም በ2016 ጀምሮ ያለው እስካሁን ድረስ ጦርነቱ ያላቆመው በአማራ ክልል ያለው ግጭት ለመማር ማስተማሩ ስራ እንቅፋት ሆኖ ቆይቷል። በዚህ ዙሪያ ያጠነጠነና ቀጣይ ደግሞ በ2017 የትምህርት ዘመን በምን አይነት መልኩ የመማር ማስተማሩ ማከናወን አለበት በሚል ጉዳዮች ላይ ነው ውይይት ሲደረግ የነበረው። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በመግቢያቸው እንግዲህ በአማራ ክልል የመማር ማስተማር ሂደቱን ለማስቀጠል በ2016 የትምህርት ዘመን በርካታ ተግባራት ሲከወኑ ቆይተዋል። የሰላም እጦቱ ግን በትውልዱ ትልቅ ስብራት አስከትሏል።
እጣ ፈንታ ላይ የሆነ አሉታዊ ተጽዕኖ ነው ሊኖረው የሚችለው።
ከፍተኛ መልካም፣ ከፍተኛ ችግር አስከትሏል የሚል ሀሳብ ሰጥተዋል። ይሄ ደግሞ ለአንድ አካላት ለትምህርት ብቻ የሚሰጥ ሳይሆን አጠቃላይ ማህበረሰቡ፣ ባለድርሻ አካላትና ምሁራን ርብርብ በማድረግ በአማራ ክልል የትምህርት ስርዓት ላይ የደረሰው ስብራት በቀጣይ በ2017 የትምህርት ዘመን ላይ እንዳይከተል ወይንም ችግር እንዳያደርስ ከፍተኛ ርብርብ ማድረግ አለብን የሚል ሀሳብ ሰጥተዋል። እንግዲህ ከ2010 ጀምሮ እስከ 2015 አጠቃላይ ትምህርት ስርዓቱን ስናየው ከጊዜ ወደ ጊዜ ከቅድመ መደበኛ ጀምሮ አጠቃላይ እስከ ሁለተኛ ደረጃ ያለው የትምህርት ጥራት ተደራሽነት ያለው ውጤት በክልላዊና በሀገራዊ ፈተና የሚመጣው ውጤት በጣም እየቀነሰ እያሽቆለቆለ ነው የመጣው። ተሾመ፣ እንደሚታወቀው በ2016 የትምህርት ዘመን ወደ 6.2 ሚሊዮን ተማሪዎችን በትምህርት ገበታቸው ላይ ለማስቀመጥ ጥረት ተደርጎ ነበር። ነገር ግን በአማራ ክልል ላይ ባለው ግጭት ምክንያት ወደ 2.3 ሚሊዮን የሚደርሱ ተማሪዎች ናቸው ትምህርት ገበታ ላይ የተቀመጡት። ይሄ ደግሞ በክልሉ ያለው ግጭት ከፍተኛውን ድርሻ ይይዛል። ላብነት ሰሜን ጎጃም፣ ምዕራብ ጎጃም፣ ምስራቅ ጎጃም እና ደቡብ ጎንደር አሁን በጦርነቱ ስለሆኑ ወደ 2.3 ሚሊዮን የሚደርሱ ተማሪዎች ከትምህርት ገበታ ውጭ ሆነዋል ማለት ነው። የማቋረጥ ምጣኔውም በእነዚህ በጠቀስኳቸው ዞኖች ላይ ከፍተኛ እንደሆነ ነው የተገለጸው። ከዚህ ቀደም ሲል የሰሜኑ የሀገራችን ጦርነት ያወደማቸው ትምህርት ቤቶች አሉ። ወደ 4000 የሚደርሱ ትምህርት ቤቶች እነዛን መልሶ ለመጠገን ጥረት እየተደረገ ባለበት ነው እንግዲህ በአማራ ክልል ላይ አሁን የቀጠለው ግጭት ያለው። ወደ 1115 የሚደርሱ ትምህርት ቤቶችም አሁን በዚህ ግጭት ውስጥ ናቸው። እንግዲህ በርካታ ተማሪዎችም ቀደም ሲል ከኮቪድ-19 ጀምሮ ወደ 7 የሚደርሱ ችግሮችን ተጋፍጦ ነው እንግዲህ የአማራ ክልል የትምህርት ስርዓት እየቀጠለ ያለው። በተለይም አሁንም አስቸኳይ የሆነ ምገባ የሚያስፈልጋቸው ከ2 ሚሊዮን በላይ የሚደርሱ ተማሪዎች አስቸኳይ የምግብ ድጋፍ የሚያስፈልጋቸው፣ ምግብ ካልቀረበላቸው ትምህርታቸው መቀጠል የማይችሉ ተማሪዎች እንዳሉ በዛሬው ዕለት እንግዲህ ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ጨምሮ የአማራ ክልል ትምህርት ቢሮ ኃላፊና በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪዋ ዶክተር ሙሉነሽ ጨምሮ በርካታ ባለድርሻ አካላት የተሳተፉበት ውይይት ነበረ የተካሄደው። እንግዲህ በቀጣይ በ2017 የትምህርት ዘመን ትምህርት ቤቶችን በቁሳቁስ የማደራጀት፣ በግብዓት የማደራጀት፣ በርካታ መምህራን ከትምህርት ገበታቸው ላይ የሉም፣ እነሱም በሰው ኃይል የማደራጀት፣ የትምህርት ምዝገባው ነሐሴ 20 ጀምሮ ይካሄዳል። እነዚህም በማስቀጠል በአማራ ክልል ከ2010 ጀምሮ እስካሁን ድረስ ያለው የትምህርት ስብራት የደረሰውን የትምህርት ስብራት ለመጠገንና ለማከም እነዚህን ማሟላት የሚጠይቅ ጉዳይ እንደሆነ ነው እንግዲህ በውይይቱ የተመላከተው።
አዲሱ ተስፋዬ በጣም አመሰግናለሁ እዚህ ስቱዲዮ ተገኝተህ።
አመሰግናለሁ ተሾመ።